100 ብር ስጠኝ እስቲ። አባት አይደል? አሁን አባት ልትሆን አይደል? ገንዘብ ብዙ እንዲመጣልህ በቃ ይችን ብር እንዳትነካት፣ ይዛት ሂድ ወደ Europe፣ ወደ እንግሊዝ ይዞት ሂድ። Wallet ውስጥ ቁጭ አድርግ። አሁን ይሄ እዛ እናንተ ሀገር ሄዶ እንደማይጠቅም አውቃለሁ። ቁጭ አድርግ። የሚቀጥሉ ከጥቂት ዓመታቶች በኋላ ጊዮን መተህ ትመሰክራለህ።
አሜን።
የ financial በረከት ወደ አንተ መጥተዋል።
አሜን።
በነገራችን ላይ እነዚህን ቪዲዮዎች ስሰራ ብዙ ሰዎች comment የሚሰጠኝ ሰው አለ። የሰው ሃይማኖት ላይ እንደዚህ ምናምን። እኔ ይህንን እንደ ሃይማኖት አልቆጥረው። ክርስትናንም አውቃለሁ፣ basically በማወቅ ደረጃ የተረፈውን ሃይማኖቶች በሙሉ አውቃለሁ። የሃይማኖትን መስመርም አውቃለሁ። በሃይማኖትና በማጭበርበር ማለት ትልቅ መስመር ያለ ይመስለኛል። So በዛ sense እንድትወስዱ ትፈልጋለሁ። ደግመዋለሁ። አሁንም ቢሆን ይህን ጉዳይ ሴት አሁን አንቺ የሰራችውን አይነት መተት የለም። በነገራችን ኖሮ አያውቅም። መጽሐፍ ቅዱሳዊም አይደለም፣ ምንምም አይደለም፣ ኖሮ አያውቅም። Because በየትኛውም chapter ላይ እንደዚህ ገንዘብ ላይ ተመተተ ምናምን የሚባል መተት ላይ ወይ ከጥንቆላ እኮ አይተናነስም። ሲጀምር ምን ማለት ነው? ይህን ብር እንዳለቀው በሄድክበት ቦታ በረከት ያመጣላል ማለት እሱ ጠንቋይ ቤት ስትሄጂ እንደዛ እኮ ነው የሚባለው። እንትን እንዳታወልቀው፣ መፋቂያው እንዳጥለው ምናምን እንዳታደርገው ነው እኮ። እምነት እኮ እንደዚህ የሚታይ ነገር እኮ አይደለም። በብር ላይ የሚሰራ ነገር አይደለም። ሲጀመር የፈጣሪም ስራ ያንቺን 100 ብርና $100 መባረክም አይደለም። የነፍስ ስራ ሌላ ታሪክ እኮ ነው። ወረቀት ላይ focus እንዴት ሰው ያደርጋል? ይሄ ፎቶ ላይ የምታዩት ግን ዋናው concern ነው። የሰዎችን ምን ያህል በተለይ ስለዚህ ጉዳይ የማታውቁ ሰዎች ብታውቁት ደስ ይለኛል። ይሄ ሁሉ ሰው የባንክ account መሬት ላይ book ኡን የደረደረው የሆነ ነገር ተደርጎ የሆነ miracle ወርዶ ሲወጡ ሁሉም account ኣቸው ውስጥ ገንዘብ ገብቶ ይጠብቃቸዋል። የባንክ book ኡ ነው አሁን የሚባረከው። እግዚአብሔር በሚመለክበት ቤተ መቅደስ ውስጥ የ Commercial ባንክና የአቢሲኒያ ባንክና የአዋሽ ባንክና የኦሮሚያ ኢንተርናሽናል ባንክና ወዘተ book ኦች እግዚአብሔር ወርዶ ሲባርካቸው book ኦች እንደመባረክ ይሄ ነው ስራው። ማለት በዚህ ደረጃ ነው እግዚአብሔር የሚታየው። እኛም አማኝ እኮ ነን። ምን ነው ሞራላችንን ብትጠብቁልን? ማለት ብዙ ሰው እኮ በእግዚአብሔር ያምናል። ዝቅስ ማድረግ አይሆንም። የገባችሁት ሰዎች አትሰሩም ስራ እንትን account ውስጥ እንዲገባ ከአንተ ጋር አንተ ይሄንን ልታስመትት ቆመ እኮ አየር ላይ ስራ ሰርቶ እኮ እዛ ነፍ ገንዘብ በሰራው account ውስጥ ጢሪው የሚልለት ሰው አለ እኮ። ጢሪው ጢሪው ፍለጋ አንተ ቆመ ትጠብቃለህ ከሰማይ ጢሪው። ይሄ ምን ጉድ ናችሁ? እንደው ምን ይላሉ? እንደው ሴትዮዋ ግን ይለያል። ሌሎች ቪዲዮዎችን ማወጣ ፈልጌ ነበር ግን anyways content ኡ ነው የኔ concern። ትውልድን ምን ይጠቅመዋል ነው content ኡ የኔ concern። እንደዚህ አይነት ቅዠታዊ ነገር ትውልድን ምን ይጠቅመዋል? ምን ነው የዛሬ 10 ዓመት እንደዚህ አይነት ነገር አይደፈርም ነበር? ምን ነው የዛሬ 20 ዓመት እንደዚህ አይነት book ን አንተ ፋይናንስን እንትን ልበልልህ እንትን ላድርግልህ miracle ATM 100,000 ብር ይዘናና ATM miracle ይሰጣል። የፈለገው account ሄደህ ታወጣለህ። ኖሮ አያውቅም በምድር ታሪክ አንድ ATM ይዘህ ዓለም እየዞርክ ስታወጣ ውሃውን ወደ ደም ልቀይርልህ ምናምን ቀይር። ከኔ ህይወት ጋር ምንድን ነው ያያይዘው? ለምን ከፈለግ ወደ አደንጓሬ አትቀይረው? ያገባኛል። ይሄ ምን የሚሉት ያንተን በቃ አዋቂ ነው የሚለውን ጠንቋይም እንደዛ ነው የሚያደርግ። የመጀመሪያ ሰውን ጆካ ይሰራና ስምህ እንትና ነው፣ እህት እንትና ነች፣ ወይ እህት እንትና ትባላለች ምናምን ሲል እኚህ ሰውዬ ያውቃሉ ትላለህ። ከዛ ትመቻቻል። የዛሬ 20 እና 10 ዓመት ያልነበረ እምነት ዛሬ ከየት መጣ? ሃይማኖት ነካ ለምትሉ ሰዎች ማለት ነው። አሁን አዲስ ፋሽን እንደዚህ update ሆኖ form ኡን አይቀይርም። በነገራችን ላይ ሌላ ቅርጽ ያለው እምነት ከሆነ ስማችሁን ተናገሩ፣ እናውራ። ምን ይላሉ?
Hello።
Hello፣ ጤና ይስጥልኝ። ሰላም ነው?
እግዚአብሔር ይመስገን ሰላም ነው። እሺ።
ምኑ ከበላይ ተክል ዝቅ ብሎ ነው?
አዎ።
ውጡ ውጡ ልጆች።
ከበላይ ተክል ዝቅ ብሎ ኮንዶሚኒየም ግቢ ውስጥ ወደ ውስጥ ግባልኝ።
ግቢዋ ወደ ቀኝ ጋር ገባ የምትለው?
አዎ፣ በቀኝ በኩል ግባልኝ ግቢ ውስጥ።
እሺ።
እሺ፣ ምን አይነት መኪና ነው?
እዛው አካባቢ ነኝ። የሆነ golden color።
እሺ።
Golden color Dzire ነው። እሺ።
እሺ፣ ግባ።
እሺ፣ ወዴት ነው? ጎረምሳ። አቤት። አሃ፣ ለዚህ መግዣ ነው የሰጠውሽ?
ኧረ አይደለም፣ ራይድ ነው።
የት አባሽ ነው ራይድ የሆነው?
አቤት ወንድሜ።
ስማ፣ ባለቤቴ እንደሆነች ታውቃለህ?
ራይድ ነው።
አይ ተገዛ። ይሄ
አይ ራይድ ተደውሎ
ስማ፣ ውረድ፣ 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 ውረድ፣
ኧረ ራይድ ነው እኮ።
ምን ሆነሽ ነው እናት?
ውረድ።
እኔ ምን አገባኝ?
ና ውረድ፣ ነይ፣ ና ውረድ።
ኧረ ራይድ ነው እኮ ደውዬበት ነው የሆነ shopping ፈልጌ።
ስማ፣ እኔን አትሸውደኝ። እኔን አትሸውደኝ። እኔን አትሸውደኝም። ና ውረድ፣ ና ውረድ፣ አዎ ና ና ውረድ፣ ና ውረድ። ትሰማኛለህ? ይኸውልህ አዳምጠኝ፣ አዳምጠኝ።
ባለቤቴ ነው። ይቅርታ በእናትህ አባት።
ዝም በል ባለቤት ይርሳሽ። ና ይኸውልህ፣ ና ና ውረድ፣ ና ውረድ። ትወርዳለህ አትወርድም?
ምን ሆነህ ነው?
ና ውረድ፣ ና ውረድ፣ ውረድ፣ ውረድ።
ምን ሆነህ ነው?
ከየት እንዳመጣ ከየት እንዳመጣ ቁም እዛ ጋር።
ነው የመጣሁት። ምን ሆነህ ነው?
ቁም እዛ ጋር፣ ቁም፣ ቁም እዛ ጋር። በትናለሁ ዛሬ።
ኧረ ምን ሆነህ ነው?
ቁም። ይኸውልህ ትሰማለህ? እቺ ባለቤቴ ነች። ተከታትያለሁ ተደጋጋሚ የምትመጣው አንተ ነህ። ይህ መኪና የኔ ነው።
ኧረ እኔ ካለ ዛሬ ተደውሎ ነው የምሰራው፣ ህጋዊ ሰራተኛ ምኑን ነው ቁጭ የማደርገው?
አሁን ቁጭ አድርገህ ትሄዳለህ። ቁጭ አድርገህ ትሄዳለህ። መኪናውን ቁጭ አድርገህ ትሄዳለህ። ቁልፍ ቁጭ አድርገህ፣ ቁጭ አድርገህ፣ ቁጭ አድርገህ።
አንደኛ ተቀጣሪ ነኝ። ባለቤቱ ጋር እንደውልልህ። ኧረ ተረጋጋ ወንድሜ፣ በእናትህ።
ይኸውልህ ቁጭ አድርገህ። ይኸውልህ ሌላ ሌላ ነገር እንዳታሰራኝ።
እባክህን ወንድሜ ተረጋጋ።
ቁጭ አድርግ፣ ቁጭ አድርግ።
ምኑን ነው ማስቀምጠው እንዴ?
አመሰግናለሁ። Prank ነው።
የምን prank? እንደዚህ አይነት ቀልድ። ኧረ ተውኝ በእናትህ።
እኔ የራይዱ አሽከርካሪ ብሆን ኖሮ አንቺም እርስዎም በሰላም ቤታችሁ አገቡም ነበር በስነ ስርዓት። በነገራችን ላይ ብችል የሚኬድበት ቦታ ሄዳለሁ፣ አለበለዚያ ደግሞ ወንድ ልጅ ነኝ እዛው ማድረገውን ነገር አደርጋለሁኝ እንጂ እንደዚህ አይነት ነገር የለም ብያችሁ። ሰው የሚሰራን ሰው ከሚሰራበት ቦታ application ላይ ደውለህ ጠርተህ ስራ አለኝ ብሎ ገብቶ ግቢ ውስጥ ይሄ ሰው እኮ ቤተሰብ የሚያስተዳድርበት ስራው እኮ ነው፣ normal ስራው እኮ ነው። እንደዚህ አይነት ቀልድ እርሶ በዚህ እድሜዎት ይሄን ሁሉ ምልጠትና ሽበት ይዘው ምን ቸግሮት ነው? ለምሳሌ ሌላ ነገር ሰርተው አይበሉ እርዱኝ አይሉም እንዴ? አሁን ዩቲዩብ ላይ በቃ prank ሰሩ ማለት ነው። የ prank ዓላማ ይሄ አይደለም። በነገራችን ላይ ይሄ totally አለማወቅንና በእርሶ እድሜ ደግሞ የማይጠበቅ፣ በእርግጠኝነት እዚህ ሀገር አላደጉም እንጂ በእርሶ እድሜ እንደዚህ አይነት ብልግና አይሰራም። ሲጀምር ምንድን ነው እርሶ አሁን ቤተሰብ የለዎትም? እንደው ይኖሮታል ልጆች ምናምን የሆነ ነገር የሚያውቅ ሰው ምናምን ይኖሮታል። እቺ አብራዎት ያለችው የሆነች ዘመድ ልትሆን ትችላለች። እንደ አይነት ቀልድ ምንድን ነው የምትቀልዱት? አሁን ይሄ prank ነው መሆኑ ነው ማለት ነው። ይሄ በታሪክ ተቀባይነት የሌለው አሁን ይህንን ሰው social media ላይ ታንሸራሽሩ ታንሸራሽሩና እንደ normal ተቆጥሮ ነገ ጠዋት prank ሰሪ ነኝ የሚል ሰው እነዛ ሰዎች እንደዚህ አድርጎ ሰርተዋል አይደል? ከዚህም የባሰ ነገር ሊሰራ ይሞክራል። አንዱ ወጥቶ ነው የሚቀረው እንደዚህ አይነት ነገር ሲያደርግ። በነገራችን ላይ የምር ሰው ያጋጠመለት ወጥተህ ትቀራለህ ማለት ነው። እስቲ ነው ስራ እየሰራው basic እንጀራዬ ላይ እንደዚህ አይነት ቀልድ ቀልድ እናንተ እንዴት እንደምንሆነው እናያለን። ለምን ሰው provoke ታደርጋላችሁ? ማለት ይሄ ምንድን ነው point ኡ? Prank ነው prank ነው ሽጉጥ አውጥተህ ምናምን ነገር ሰው ላይ ሽጉጥ point ማድረግ ወንጀል እንደሆነ አታውቅም። በነገራችን ለ prank ም ለፍራንክም ለምንም ተብሎ አይሰራም። If you ሰው ላይ gun እንደዚህ point ካደረግ ወንጀል ነው፣ ያስከስታል፣ ያሳስራል። በነገራችን እኔ ወይ አታውቁ። አሁን አንተን የሚያክል ሰውዬ በዚህ ምልጠትህና በዚህ እንትን ላይ ቢያንስ ከህይወት እንኳን አትማርም። ትምህርት እንኳን የተማርክ አይመስለኝም ጭራሽ ነው። ከህይወት እንዴት አትማርም? ድንጋይ ዘላለሙን ውሃ ውስጥ ቢኖር ዋና አይለምድም ይላሉ አበሾች ሲተርቱ። አሁን ያንተ ትክክለኛው የድንጋይ example ማለት ያንተ ነው። ይሄን ሁሉ ዕድሜ ዓለም ላይ ተመላልሰ ወጥተህ ወርደህ አግኝታት መጨረሻ እንዴት እንደዚህ አይነት ተራ የህፃን ጨዋታ ላይ ይሆናል? አሁን ምንድን ነው የምታስተምረው አንተ? ትልቅ የምትባሉ ሰዎች ለምን አትኖሩ በዚህ ሀገር ውስጥ? ምን ይላል እንደው እኔ ትልቅ ሰው ሲቀልድ እንደሚያስጠላኝ ደግሞ የሚያስጠላኝ ነገር የለም። ባለቤቴ ናት ሚስት። አንቺ ራስሽ ራሱ ብትጠየቂ እስክስታ እንደማትችይ ታውቂዋለሽ። ዋናው የዚህ ቪዲዮ ዓላማም እስክስታሽን እቤት እንዴት ተወዛውዘሽ እንደው ተርገፍግፈሽ ሞተሻል። እንትን ዋንጫ ንቅነቃ ነው። አዎ ያንቺ አሁን እንትን እርግፍግፍ ዝናብ ምናምን ነው። አሁን ያንቺ አሁን ዝናብ እንደው ዶፍ ዝናብ ይምታሽ እንደው ምንድን ነው ለማሳየት እየሞከርሽ ያለሽው? እናውቃለን ምን ለማሳየት እየሞከርሽ እንደሆነ። ዝም ብለሽ አሳያ ወይ ለምን አውልቀሽ ጤና ስጥልኝ እንደሚከተለው አሳያለሁ እና ይሁን እንደሆን ቤተሰብ የለሽ already ታውቋል እኮ። ምንድን ናችሁ እናንተ ምድሩ እያሳያችሁ ያላችሁት? አሁን ይሄ ምንድን ነው ዓላማው? ሴትዮዋ በደህና ቀን የዘፈነችውን የባህል ዘፈን አሁን አንቺ አሁን በቃ እንትን አድርገሽ ነው። መሰልጠን ይሄ አይደለም። በነገራችን መሰልጠን በጣም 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 የሚፈልገው ዋና መስፈርት ጨዋነት ነው። ራስን ስትመስል ነው ሰለጠንክ የሚባለው ሰው። በጣም ያበዱ የምትሏቸው እናንተ እንደ ሞዴል የምትወስዷቸው አውሮፓውያን እና አሜሪካውያን በቃ እነሱን imitate አድርገን ነው ምናምን የምትሉት እንደዚህ ጋጠወጥ አይደሉም። በነገራችን አይደሉም። የራሳቸው የሆነ culture አላቸው። የራሳቸው የሆነ ማንነት አላቸው። የማይስቱት መስመር አለ። ከእኛ ጋር የማይመሳሰለውን እያያችሁ ነው ለእኛ በጣም ስለሚርቅ እያላችሁ እናንተ ጭራሽ መቀመቅ አስገባችሁ ታርቃችሁ ተሰብሰቢ ደህና እንትን እንዳለው ሰው። Anyways ምን ትላለች?
እያዳመጣችሁ።
ሁለተኛ ስሚ፣
ሁለተኛ ደውላ።
የቱም ጋር ሸምተሽ ይሁን ፊትሽ ላይ መተሽ ትደፊዋለሽ።
እሺ፣ ሶስተኛ ራይድ ጋር ደውዬ ቂጥኝ ይዞኝ ነው።
6090 ራይድ ደውለሽ ቂጥኝ ይዞኛል።
እሺ።
ሶስተኛ እግርህን አሳየን። خلاص አሳምነን፣ proof አሳየን።
ወይ መድኃኒዓለም፣ እኔ ማሳያለሁ። በወንድነት ያትምችልኝ እኔ ማሳያለሁ፣ ችግር የለብኝም። ግን account ስንት ትዳር ይፈታል? በዚህ ምክንያት ስንት ትዳሮች ነው የሚፈተኑት? ስንት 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 እናቶች ናቸው?
ራቅ በይ፣ ራቅ በይ፣ ወደ ጎን እየታየ
ይሄ በቃ ከዚህ በላይ ኬኩኝ እንትን ይላል።
ክተች።
ይኸው በቃ ቀጥል ቀጥል፣ ወደ ቅጣት። ሱሪን ዝቅ ታደርግና ማለት ነው ዳር ዳሩ እዚህ ጋር ያለውን ፀጉር ትላጫለህ። ወደ ቅጣት። አዎ።
እኔ አሁን ቲክቶክ ላይ ቪዲዮ game ምናምን የምትሉት ነገር I mean በጣም ብዙ ሰዎች ያደርጉታል አያለሁኝ። እንደዚህ ግን ወርዶ አይቼ አላውቅም። እኔ አሁን እቺ ሴትዮ፣ አሁን እርስዎ ሴትዮ ግን normal ሲጀመር ለ game ትንሽ አልሄዱም። ለ game ለመጫወት ጭራሹንም የምትቀጡት ቅጣት ግን አንደኛ ደረጃ ኢትዮጵያ ውስጥ ጨዋነት የሚባል ነገር አለ። የማህበረሰብ እንደፈለገ አይነት ብንወርድ፣ እንደፈለገ አይነት የመጨረሻ ተበላሽተናል ቢባል የማይታለፍ ጨዋነት አለ። እኔ እርስዎ ማለቴም እንዳው የሚሰማሽ ከሆነ ነው እንጂ እንደ ድርጊትሽ አንቺ ሲያንስሽ ነው። አብሮሽ የሚጫወቱት ጩጬዎች ናቸው። Fine፣ ግድ የለም። ትልቁም ትንሹም እኩል የሆነበት አሁን ለገንዘብ ነው፣ usually ለገንዘብ ነው። Live ትገባለህ፣ game ትጫወታለህ፣ gifter ኦች ይሰጠዋል ምናምን። ብትሄጂ ብትሄጂ ብትሰበስቢ ስንት game ማለት ስንት ገንዘብ ታገኛለሽ ከእንደዚህ አይነት ውርደት ውስጥ ገብተሽ ማለት ነው። ዘይት እንትን ውስጥ ከተሽ እንትን ሽንኩርት ቃሪያስ እንትን አታረጊም። አሁን ቁም ነገር መስራት ይሄ ስራ ነው፣ ስራ ጥሩ ነው ምናምን ትባያለሽ። አሁን አንቺ የተረፋችሁት ስምትቀጡት ምንን አሳየኝ ነው ያልሽው? እንደው ለመናገርም ይከብደኛል። ቪዲዮ ሲቀረጽ እኮ ይሄ blur የሚባል effect አለ። በፊት የሚጠቀሙት የነበረው ውርደተኛ ነገር ሰው ሲያደርግ ወይ ሰው እንዳያየው አጸያፊ level ጋር ሲደርስ ፊት ይሸፈናል። እንዴት ማህበረሰብን አታፍሩም ግን እናንተ ፊታችሁን እንኳን እንዴት አሸፍኑም? እንደው እንደዚህ አይነት ነገር ቢሆን ባታረጉት ግድ የለም። እኔ ጻድቅ ጻድቅ ተጫወትኩባችሁ አታርጉት ስላልኩኝ ገንዘብ ነው ምን ይደረጋል ከኛል። እንደ ፊትን አሸፍንም ቢያንስ አትወጡም ከቤት፣ አንቺ አትወጪም ከቤት፣ ጎረቤት የለሽም፣ አያዩሽም፣ ሱቅ የለም የምትገዥበት። እቺ የቲክቶኳ ሴትዮ ከሆነች እንትና ውስጥ እንደዚህ እንዴ! ከዚህም ያለፈ ነገር ስታደርግ አይቻለሁኝ። የመጨረሻ ይሄ ደውሉና ምናምን ያልሽውን ምናልባት ስልኩን ተሳስተሽ ሊሆን ይችላል እንጂ በሽታው ችግር የለውም። I'm not surprised። እንዳው ግን ምንድን ነሽ ግን ምን ይላሉ እንዳው በስመ አብ። ተማሪዎቹን አልፈርድባቸውም። 12ኛ ክፍል ስለጨረሳችሁ እንኳን ደስ አላችሁ፣ ጩጬዎች ናችሁ። ከኋላ የቆማችሁት ወላጆች ግን በዛው ልክ ልጆቻችሁ አሁን 12ኛ ክፍል ደስ ብሏችሁ ባያችሁት ልክ የእናንተን failure እንደ ወላጅ fail ያደረጋችሁትንም አብራችሁ እያያችሁ ነው። የኢትዮጵያ ሕዝብ መዝሙር ማለት የኢትዮጵያ ከፍተኛ የሆነ የክብሯ ጥግ፣ ባንዲራዋ ከፍ የሚልበት፣ ብዙ ጀግኖች አባቶች ደምና ስጋ የከፈሉበት ትልቅ ዋጋ ያለው ነው። ይህንን በማብራራቴ አዝናለሁ። Default ሊሆን ይገባ ነበር። ይሄንን ሳታስተምሯቸው ልጆቹ ጥሩ ትምህርት ቤት ከፍላቸው 12ኛ ማስጨረስ ትርጉም የለውም። መዝሙር እንደዚህ አይዘመርም። ግማሹ ሱረት ያጨሰ መስሎ ስቶ፣ ግማሹ romantic ዘፈን የሆነ chick ያቀፈ መስሎ፣ እንዴ ህዝብ መዝሙር እኮ ነው አባቴ። እንትና ሴሊን ዲዮን እየዘፈነች መሰለ እንዴ እንደዚህ ተቃቅፎ ምናምን ብሎ የሳተ አይነት አካሄድ አለው። የበሬው ተረት ደረሰ። በሬው ሆይ ሳሩን አየህና ገደሉን ሳታይ የሚለው ከኋላ ለቆማችሁት ወላጆች ነው። ትምህርቱን አይታችሁ ዋናውን picture ሳታችሁት። አስተምሩ ልጆቻችሁን። ትርጉም የለውም። የእኛ አባቶች ዲግሪ ጭነው አይደለም ሀገር ያቀኑት። ልጆቹ ዲግሪ መጫናቸውን አልጠላውም። ግን አባቶቻችን ሀገር ያቀኑት ሀገሪቷን ወደው ባንዲራዋን አክብረው ዲሲፕሊናቸውን ስርዓታቸውን ይዘው ሸከፍ ብለው ነው ያከበሩት። ከሰዓቱ ልጆቹ 36 ማስተርስ ብታስመርቃቸው ትርጉም የለውም። ልታስቡበት ይገባል። ልጆቹ ደግሞ እችን መልእክት ሳት ብሏችሁ ካያችሁ ራሱ ለወደፊት አስቡባት። ምን ይላሉ አልልም እናንተ።
Hello፣ እንዴት ናችሁ? ዛሬ የመጣው አንድ አስተያየት ለመስጠት ነው። ትናንት አንድ ዘመዴ ከአሜሪካ መጥቶ live ሙዚቃ ለማየት ፈልጎ ወጠን ነበር ታዋቂ ቦታ ላይ። በሚያሳዝን ሁኔታ ውስኪ ያዘን፣ ውስኪው fake ነበር። ይሄ ውስኪ fake ነው አልናቸው። አይ በቃ ተከፍቷል፣ original ነው ብለው 14,500 አስከፈሉን። ተናደን ወጣን። ከዛ ሌላ ክለብ ገባን። ውስኪ ያዘን። የሚያሳዝነው እዛ ክለብ ራሱ fake ውስኪ 10,500 ብር ነው የሸጡልን፣ ከሁለት አምቦና ከሁለት ውሃ ጋር ማለት ነው። የመጀመሪያው ቤት live ቤት ነው። ግን ለምንድን ነው የኢትዮጵያ ክለቦች እንዴት fake ውስኪ ትሸጣላችሁ?
Brother፣ ሲጀመር ደህና ቦታ ሄደህ መጠጣት የአንተ ድርሻ ነው። በነገራችን ላይ ሰፈር ውስጥ ዝም ብለህ እንትን ወልከሸምቢ ክለብ ገብተህ የተወጋ ሰጡኝ ምናምን። ሌላው ግን እኔ ያየሁት ነገር ቢሆንም ራሱ የውጭ ሰው ራሱ ይዘጋብዘ ቢሆን ራሱ እንደው ገበናህን ብትደብቅ ጥሩ ነበር። ሁሉም ሀገር ይወጋል አባት፣ ኢትዮጵያ ውስጥ ብቻ አይደለም፣ ሁሉም ሀገር ይደረጋል። መወጋት ልክ ነው እያልኩ አይደለም፣ ግን የእኛ ሲሆን ከውጭ የመጣ እንደዚህ ያልኩት ምናምን የምትሉ ሰዎች የምታጋንኑትና የምታካብዱት ነገር በጣም ግርም ይለኛል። አዲስ አበባ ከተማ ውስጥ በጣም ተዘርፌያለሁ ምናምን፣ as if ዲሲ እና አትላንታ እንደማይዘረፍ ሰውና ለንደን እንደማይደበደብ ሰው የአዲስ አበባ ድብደባ ሲሆን ለዓለም እንደዚህ ቲክቶክ ላይ ማጮህ እንደማያስፈልገው ሁሉ የአዲስ አበባ ውግ ሲሆንም እንደዚህ የሚያስፈልግ ነገር አይመስለኝም። የኢትዮጵያ አዲስ አበባ ክለቦች ትላለህ፣ ሁለት እንትን ወልካሻ ቤት ገብተህ የአዲስ አበባ ክለቦች ደህና ደህና ቦታ ሄዳ እንትን ካልክ። በተረፈ የውጭ ሀገር ጓደኛን ስላስቀየምንብህ ይቅርታ። እንደው ሰበብ ፈልገው ለእንትን የሚቸኩል ሰው ይገርመኛል። አዲስ አበባ ከተማ አይደል ያጋጥማል። በቃ አዲስ አበባ ውስጥ ማጅራትን ከተመታ ያጋጥማል። ናይሮቢም ትመታለህ፣ ለንደንም ትመታለህ። እዚህ ሲሆን እሪ ትላለህ። ምን ይላል?
እኔ እጦዛለሁ። በደንብ ነው ምጦዘው፣ በደንብ ነው ምጦዘው። እና ምጦዘውም ማለት ነው positive self esteem፣ positive self esteem ድብልቅልና ማለት ነው ረሃ ነው መሆኑ። በቃ life ኤ ሁሉ ነው ማለት ነው የሚበራው። እና ቅርዛዙ ማለት ነው wow confidence ነው አባቴ፣ confidence ነው ቅርዛዙ።
በነገራችን ምን ከዚህ በላይ እንዴትም ልትሆኚ አትችይም። እንደው ቅዱስ ገብርኤል እንደው ያቀርዝሽ፣ እንደው ከዚህም በላይ እንደዚህ ቀንድ አውጣ መስልሽ ከዚህ በላይ እኮ ልትሆኚ አትችይም። በአደባባይ ወጣት ልጅ ነሽ አንቺ አሁን ይጦዛል። ስለዚህ self esteem፣ self esteem፣ self ራሱ የለሽም እኮ አንቺ። You are not yourself። Self ሽ ራሱ የምታጭሽው self ሳይኖርሽ ወዴት ነው positive self esteem ምናምን የድሮ ሬጌ ዘፈን እየሰማችሁ? እኔ መካሪም ጠፋ እኮ አሁን። ለአንቺ ወንድም የለም ትልቅ ወንድም? ተይ ግድ የለሽም፣ ብጦዥም ቤት ውስጥ ውጪ፣ ቲክቶክ ላይ አትውጪ የሚልሽ ደግሞ promotion ሽ እኮ ነው። ቅርዛዙ ምን ቀረዘዟ መጣሽብን? እንዳው አሁን stage 1 ላይ ነሽ አንቺ፣ በጊዜ ውጪ፣ ግድ የለሽም ትችያለሽ። Stage 2 ትደርሻለሽ። አሁን ከኋላ ይከተሉኛል ትያለሽ። Stage 3 CIA ይከተለኛል ትያለሽ። የኢትዮጵያ ጧዦች ደስ ብትሉኝ ነገር CIA የሚከተላችሁ ነገር ነው። ከወረዳ 6 ዕድሜ ዘመንን ሙሉ ሳትወጣ ልክ ጡዘት ስትጨርስና ልስት ስትል CIA ይከተለኛል። መጀመሪያ ደረጃ ወረዳ 7 ራሱ ሄዳ አታውቅም እኮ፣ ቤት ተጎልተን ታጭ CIA የት ያውቃል? አንተ ነው ምን አየው ብሎ ይከተላል CIA አንተ ልጄ። እንደዚህ አይነት level ጋር ደረሰች። መጨረሻ ላይ ያዙኝ ለቀቁኝ ስትይ የፈረደበት ሰንሰለት ታስረች ደግሞ ትሄጃለሽ ጸበል። ገና stage ላይ ነሽ፣ ግድ የለሽም ብትወጪ እስቲ ምከሯት፣ የሆነ ሰው ይምከራት እስቲ። ኧረ እንደው እፈሩ። ስማ ምን ትላለች አሁን እቺ?
ስሜ ናታን ይባላል። እንደምታየው ጠቅላላ ልጆች መተባበር ነገር አያውቁም እና ድንገት ከራበሽ እኔና አንቺ ሆነ ዳቦ ስጭኛለሽ፣ በሙዝ አበላሻለሁ።
No, that one there was a violation. Personally, I wouldn't have it. And if you do, just have it in the GC press
ማህደር ከበደ። ስሜ ዮናታን ይባላል። እናውቃለን። Like በቃ በጣም አጭር ነሽ፣ ግን እኔ ጋር አዎ፣ ግን እኔ ጋር ረጅም ነገር አለ።
የአደባባይ ሚስጥር ነው።
ምናልባት teenager ኦች ቢያደርጉት ላልገረም እችላለሁ። ይህንን የባለጌ እና የጋጠ ወጥነት idol show በእናንተ ደረጃ level ያለ ሰው ሲያደርገው ግን በጣም ነው የሚያሳፍረው። ጨርቅ ሱሪ አድርገህ፣ ኮታ አድርገህ፣ አንተ አሁን በአንተ ቦታ ስንት ቦታ run ማድረግ ያለብህ ሰው፣ ስንት የመንግስት ጽሕፈት ቤት አገልግሎት መስጠት የምትችል ሰው፣ ስንት ንግድ ነግደህ ስንት ሰራተኛ መቅጠር የምትችል ሰው እዚህ ቆመ ብልግና ቃላት እየቀመርክ ሴት ታስቃለህ። ቁጭ ብላለች እሷም አንቺም የተጎለትሽው ጥሩ ስድብ የሚሰድብሽን ለማግኘት ነው። አሁን ምንድን ቅኔ ነው የተናገራችሁት? ሎሬቶች፣ ከያንያን፣ እንትን ባለቅኔዎች እንዴት እንዴት ስሜ እንትና ይባላል እንደዚህ እንደዚህ ላድርግልሽ ምናምን ምን ከየት ማለት ምን የት ሰፈር ናችሁ? ምንድነው format ኣችሁ እናንተ? አሁን ከሆነ ሀገር ኮርጃችሁ ነው የሚሆነው።
ትልቅ ትልቅ ሰው ጠፋ። ትልልቅ ሰዎች ናችሁ። እንደ teenager ም እንደው የምትገሰጹም ሰዎች አይደላችሁ። ወንድም የለህም፣ ታናሽ ወንድም አንተን የሚያይ? ይሄ ነገር የሁላችንም ነው። ቲክቶኩና ዩቲዩቡ ምናምን ያይሃል እኮ ወንድም። ማታ ስገባ ምን አድርገህ ገባ ሊባል ነው። አሁን ይሄን አሁን ዩቲዩብ ቻናል ገንዘብ ሰርተበት ሊሆን ይችላል። እንደዚህ ገንዘብ ሰርተህ ቢቀርስ? እኔ የሰው ልጅ ክብሩን ካጣ እኮ ትርጉም የለውም። የሰው ልጅ ማለት አሁን አንተ normally ማከብርህ ሰው አይደለም። በዚህ ደረጃ እንደዚህ publicly ወጥተህ እንደው የማህበረሰብን ሞራል ስንት ሚሊዮን ህዝብ እና ስንት ሚሊዮን እንደው እንትን ያለህን ሰው እንደናቅህ ታውቀዋለህ። ንቀት ነው፣ ማህበረሰብን መናቅ ነው። አንድ ሰው እንደዚህ በዚህ በአደባባይ ሲባልግ ማህበረሰብን መናቅ ነው። Normally አሁን ለአንተ መብቴ ነው ልትል ትችላለህ፣ አውቃለሁ ልትል ትችላለህ፣ አዋቂ ነኝ ልትል ትችላለህ። ምን ችግር አለው? Entertainment ነው ልትል ትችላለህ። አለው፣ ችግር አለው። Entertainment እኮ ልክ አለው፣ ገደብ አለው፣ ለከት አለው entertainment። አሁን በዚህ ደረጃ ሴቶቹም አለማፈራችሁ። እኔ ሴቶች ላይ ትኩረት የማደርገው ምንድነው፣ በጣም የምር ፈጣሪ በሚያውቀው ሴት ልጅ በኢትዮጵያ context የመጨረሻ ጨዋዋ ሰው ነች እና ዘንድሮ ግን hybrid እንደሚባለው እኔ ምን breed እንደሆናችሁ የመጣችሁብን አላውቅም። እኔ ምንድን ነሽ አንቺ ተቀምጠሽ አሁን ሰዳቢውን ቁጭ ብለሽ እየጠበቅሽ ያለሽ? Enjoy አደረግሽው ማለት ነው። ወጣሽ በቃ ይሄ show ተሰራ በእናንተ ቤት ከጨረሳችሁ። ስሜ እንትና ይባላል። ስሜ ስምን ጠቅስ ምን ይላል እንደው እኔ እኮ የማላውቀው ሀገር አለ እንዴ? የሆነ ቦታ አለ የምትፈለፈሉበት ወይ ስልጠና የምትወስዱበት ይህንን ቦታ አለ። ነጋዴዎች ከቦታው አልመጣም እንደሚል ቦታውን ንገሩን፣ ወይ ከዛ ከምንጩ ማክሸፍ እንድንችል የሆነ የሚያመርታችሁ አካል አለ። ምርት ናችሁ። ፍጥረት እኔ እንደዚህ አይነት ቅሌት ደረጃ ይደርሳል ብዬ አላስብም። ራስን ፈጥፍጠ ገንዘብ።